ለማንኛውም ስለ አቢዘር እንደው አንድ ነገር ብል ጥሩ ነው ብዬ ነው የምገምተው። አቢዘር የቀረው በማልበስ፣ በማብላት፣ በማጠጣት ብቻ እንዳልሆነ ነው እዚህ ላይ የምንገነዘበው። ልንገራችሁ፣ እውቀት ምንጊዜም ተያይዞ ቀብር ነው የሚገባው። ሌሎች ማቴሪያሎች ግን ከቀብር አፋፍ ላይ ተመላሾች ናቸው። በሚያስደንቅ እና በሚያስገርም አይነት መልኩ በስነ ምግባር እጅግ በጣም የታነጹ፣ የወደፊቱ ሳይሆን እኛ የአሁኑ ነው ብለን የምንለው የሀገሪቱ ተረካቢ ሊመስሉ በሚችል አይነት መልኩ በዚህ ሰዓት ለተወሰነ ደቂቃ ቫስኮ ልበል ወይስ ማንን ልበል አስመስለው በእንግሊዘኛ አናግረውናል። እጅግ በጣም የሚደነቅና እጅግ በጣም የሚያስገርም ነው። ሞቅ ያለ ጭብጨባ ያስፈልጋል። ይህ ጉዳይ አቢዘር ማህበረሰብ አቀፍ የልማት ድርጅት ምናልባት የሚያስደንቀውና የሚያስገርመው፣ ምናልባት ሳልጠቅሰው የማላልፈው፣ የማንም ብቃት አይደለም፣ የማንም ጥንካሬ አይደለም። የጌታ እገዛ ተጨምሮበት ጀማል አብዱን ጠንካራ አድርጎ ማንዴላ አድርጎ ቀርጾ ስላወጣው ነውና ሞቅ ያለ ጭብጨባ ያስፈልጋል። እኛ ቀደም ብለን የምናውቀው እነዚህን የተለያዩ ተራድኦ ድርጅቶችን የምናውቃቸው ኦክስፋም፣ World Food፣ Save the Children እና እነ ሚስተር ፊሊን እዚህ ሀገር ላይ በነበሩበት ጊዜ ምን እንደሚሰሩ ጠንቅቀን እናቅ ነበር። በነጮች የተያዘ ነበር እኮ። ነጮች እኮ እኛም በሚረዱን ጊዜ ከኛ بالعكس የሚፈልጉት ነገር ነበር። እዛ ጉልበታችንን ከኛ ይፈልጋሉ፣ raw material ኣችንን ይፈልጋሉ። ጀማል አብዱ ግን ከኛ ጉልበትና raw material የማይፈልግ ጠንካራ ቅባት የወጣ ማንዴላ ነው። አሁን ሞቅ ያለ ጭብጨባ ያስፈልጋል። ከጥቂት ጊዜ በኋላ በአቢዘር የታቀፉ እንደኛ አሁን በእንግሊዘኛ ቋንቋ ዝም መድረክ ላይ ወጥተው የተናገሩት ኢትዮጵያ አውጥቶ ውጤቱን ለእናቶች አሳይቷቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም እናት ለልጆቿ ትምህርት ቤት ናት ነው የሚሉት። ስለዚህ መምህር ይሄን ያህል ሲጨነቅና ሲጠበብ እናንተም እንደ ዱላ ቅብብሎች ተቀብላችሁ የት ዋላችሁ ነው ለሀገር ለወገን ሊበጁ በሚችል አይነት መልኩ ቀርጾ ጠንካራ ደረጃ ላይ ለማድረስ ነውና አሁንም ጀማልን ሞቅ ያለ ጭብጨባ ያስፈልጋል። በዚህ አጋጣሚ ምናልባት ጀማል በቀላል አይደለም። ጋጋሪ ሌሊቱን እንቅልፍ አጥቶ ሌት ተቀን ከውጭ ሀገር ጋር ተጫጭሮ እንደ ዶሮ መስዋዕትነቱን ከፍሎ ለእናንተ ዛሬ ብርሃን ሆኗል። ሞቅ ያለ ጭብጨባ አሁንም ያስፈልጋል። አቢዘር በውስጡ የያዛቸውን የ staff ሰራተኞች ጠቅላላ በሙሉ ዱንያ አኼራቸውን አላህ ያሳምርላቸው። ይሁን በል ጀግና። በውጭም በሀገር ውስጥ ያለ ጠቅላላ በል ይሁን በል። የአቢዘር ቤተሰብ በውጭ ያላችሁ፣ አቢዘርም በሁለት እግሩ እንዲቆም ሌት ቀን ጥረት ያደረጋችሁ፣ በአስተሳሰብ፣ በገንዘብ፣ በተለያዩ ነገር ቤተሰብ የሚረዱትን ጠቅላላ በሙሉ ባል ያጣውን ባል አላህ ይስጠው። አፌ ያጣውን አፌ አላህ ይስጠው። ልጅ ያጣውን ልጅ አላህ ይስጠው። ዱንያ አኺራቸውን ያማረ አድርጎ ይሄም መልካም ስራቸውን ከሞት በኋላ ባለ ሕይወት መቃብራቸውን ብርሃን የሚያደርግ አላህ አድርገው። ሲራጥ አቀበቱን አላህ በራህመቱ በእዝነቱ ያሻግራቸው። አላህ ፊት ቀርበው ከማያፍሩት ነገ ነብዩ ጋር ተንስተው ሰለላሁ ዐለይሂ ወሰለም ጀነተል ፊርደውስ መዐ አለዚነ አንዓመ አላሁ ዐለይሂም ሚነ ነቢይነ ወሲዲቂን ወሹሃዳእ ወሷሊሂነ ወሐሱነ ኡላኢከ ረፊቃ ሆኖ የሚነሱ አላህ አድርጋቸው። አጠር ባለ መልኩ በዚህ ደመድማለሁኝ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።